ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የምንገኝበት የግንቦት ወር የአእምሮ ጤና ግንዛቤ ወር እንደመሆኑ እኛም ይህንኑ ምክንያት በማድረግ አንዲት እንግዳና የምትመራውን ተቋም እናስተዋውቃችኋለን። ዶክተር ኤደን ታዬንና ዶክተር ኤደን የጤና እንክብካቤ ማዕከልን። በተለይ በዲሲና በአካባቢው የምትኖሩ ወገኖች መረጃው የበለጠ ይጠቅማችኋልና እንድትከታተሉ እንጋብዛለሁ። ዶክተር ኤደን እንኳን ደህና መጣሽ። በቅድሚያ ለአድማጮቻችን እስኪ የትምህርትና የስራ ህይወትሽን በተለይም ደግሞ ከምንወያይበት የአእምሮ ጤና ጋር በተያያዘ ያለውን በመግለጽ ተዋወቂልን።
ሰላም ጤና ይስጥልኝ። በመጀመሪያ ደረጃ ሪኦት አመሰግንሻለሁ እድሉን ስለሰጠሽኝ። ስሜ ዶክተር ኤደን ታዬ ነው የሚባለው። ነዋሪነቴ በሲልቨር ስፕሪንግ ሜሪላንድ ውስጥ ነው። የትምህርት ዝግጅቴ የ psychiatric mental health nurse practitioner ነኝ። በዚህ ሙያ በ health science ውስጥ ለ20 ዓመት ያህል ልምድ አድርጌያለሁ። ከዛ ቀደም ደግሞ በነርስነትም በተለያዩ ሆስፒታሎች እንደዚሁ የጤና አገልግሎቶች ሰርቻለሁ። አሁን ደግሞ በሲልቨር ስፕሪንግ ሜሪላንድ ውስጥ የዶክተር ኤደን Health Care Services መስራችና medical director ነኝ። እንግዲህ ይሄ ማህበሩ የተመሰረተው ያው ሀገራችንን ሰዎች በቋንቋቸው ተገልጋይ እንዲሆኑ በማሰብ የተመርጦ location ኑ የተዘጋጀ ነው እና የኔ ዋናው ስራዬ በአእምሮ አካባቢ ያሉትን ችግሮች እንግዲህ ለማህበረሰባችን በተገቢ መልክ ለማገልገል ነው።
እሺ፣ አመሰግናለሁ። ማዕከሉ የሚሰጣቸውን አገልግሎቶች በተመለከተ ደግሞ እስኪ ትንሽ ዘርዘር ባለ መልኩ ሂጅበት።
እንግዲህ ማህበራችን ብዙ አይነት ግልጋሎት ነው የሚሰጠው። በተለይ ብዙ ጊዜ በሽተኞቻችን የሚመጡት depression ወይ ደግሞ ይሄ ድባቴ ወይ ደግሞ የስሜት መዋዠቅን በመሳሰሉ ችግሮች ላይ ያሉ ሰዎች እነሱ ነው በብዛት የምናገለግለው። በዛ ተጨማሪ ደግሞ ልጆችም በአደንዛዥ እጽዋት ለምሳሌ እነ ማሪዋና፣ እነ ኮኬን recreational drugs ይሏቸዋል። እነሱን በመጠቀም ከመስመር ውጭ የወጡ ልጆች እና ልጆችን ብቻ አዋቂዎችም adolescent እና adults አሉ። እነሱንም ደግሞ ከዛ ሱስ እንዴት ነው የሚወጡት የሚለውን እሱንም ግልጋሎት እንሰጣለን። በ family ደግሞ ችግር ሲኖር፣ አለመግባባት ሲኖር therapy እና counseling ም እንደዛው እንሰጣለን።
ልክ አሁን ሌላ ሕክምና checkup አለው በየተወሰነ ጊዜ የሚደረግ፣ በዛ አማካኝነት ያሉትን ችግሮች የሚታወቅበት ወይንም ደግሞ እዚህ ቦታ ላይ እንዲህ አይነት ነገር ተሰማኝ ተብሎ የሚኬድበት አይነት ነገር ነው። የአእምሮ ጤናን ጉዳይ ስንመጣ እንደዛው checkup የማድረግ ነገር አለ ወይስ ደግሞ እንዴት ነው የምናውቀው ይሄ depression ነው፣ ይሄ anxiety ነው፣ ይሄ እንደዚህ ነው የሚለውን ነገር ሐኪም ጋር ሄደን ከእናንተ የምንሰማው ነገር ነው? እዛ ጋር ለመሄድስ መጀመሪያ ደረጃ ምንድን ነው? ምን ሲሰማን ነው? እንዴት ያለ ሁኔታስ ውስጥ ስንሆን ነው? እሱን እስኪ ንገሪኝ።
በጣም ጥሩ ጥያቄ ነው። ብዙ ሰው ችግሩ መኖሩን አለመረዳት ነው የመጀመሪያው ችግር። አንድ ሰው ችግር እንዳለበት ካልተገነዘበ እርዳታ ለማግኘት አይሻም ማለት ነው። ስለዚህ የመጀመሪያው ደረጃ ለምሳሌ depression ወይ ደግሞ ድባቴ የሚባለው ችግር ምንድናቸው ምልክቶቹ ነው ጥያቄው። እነዚህን ስናይ ነው የተለየ አይነት እርዳታ ያስፈልገናል ብለን ማሰብ ያለብን። ለምሳሌ በ depression የሚለውን ለምሳሌ ብናይ ሰዎች ድሮ የሚወዷቸውን ነገሮች አለመውደድ፣ ድሮ enjoy የሚያደርጓቸውን ነገሮች አሁን enjoy አለማድረግ፣ ከሰዎች ጋር ድሮ የሚወጡ ከሆነ፣ የሚገቡ ከሆነ፣ ፓርቲ የሚያደርጉ ከሆነ፣ exercise የሚያደርጉ ከነበረ አሁን እሱን የመጥላት፣ በፊት enjoy የሚያደርጓቸው ነገሮች አሁን አለማድረግ፣ እንደገና ደግሞ ከሰዎች መራቅ፣ ድሮ socialize የሚያደርጉ ከነበረ አሁን ብቻቸውን መሆን፣ መደበቅ አይነት ስሜት ሲመጣ ለምንድን ነው? ስራ የሚሄዱ ሰዎች ድሮ የሚደሰቱ፣ ገንዘብ ለማግኘት የሚጓጉ ሲሆን የነበሩ ሰዎች አሁን አለመፈለግ፣ ብቸኝነትን መምረጥ ለብቻ ነገሮችን ማካሄድ፣ ሰዎችን አለማዋየት፣ ብዙ open አለመሆን፣ እነዚህ ሁሉ የ depression ምልክቶች ናቸው። ህመሞች፣ የ physical ህመም ያመጣል depression ራሱ። እንዴት ነው ይሄ እንደ ቁርጥማት፣ ይሄ በሽታቸው የማይገኝላቸው ሐኪም ቤት ሄደው ደማቸው ይመረመርና ሁሉ ነገርሽ ደህና ነው፣ ሁሉ ነገር ደህና ነው ይባላል። ያ ግን more of ከ mental health ጋር የተያያዘ ችግር ነው። እና ያኔ ነው ለምንድን ነው ባህሪሽ ተቀየረ? አንዳንዴ ራሳችን notice ላናደርገው እንችላለን፣ ግን አካባቢያችን ያሉ ሰዎች ምን ሆና ነው እቺ ሴት ጸባዩ ተቀየረ፣ እንደ ድሮ ይህን ማድረግ ተወች፣ ራሳችንን መጠበቅ መተው፣ ድሮ ፀጉር ሰሪ ቤት ሄደን ፀጉራችን የምንሰራ ከሆነ አሁን አለመጨነቅ፣ ለጥፍራችን አለመጨነቅ፣ ልብሳችንን ራሱ አስተካክሎ አለመልበስ፣ እንደዚህ አይነት ነገር ራስን መጣል ነው በአጠቃላይ depression። እና ያንን ስናይ ነው ችግር መኖሩን ተረድተን እርዳታ መጠየቅ ያለብን ማለት ነው።
እንደው ባህላችንንስ እንዴት ታየዋለሽ? በውጪ የምንኖር ኢትዮጵያውያን እንደዚህ አይነቶቹን አገልግሎት ቦታዎች ጋር የመሄድ የመጠቀም ምንድንስ ነው ደግሞ የሚይዘን ያንን እንዳናደርግ የሚለውን እሱን እስኪ።
ይሄ በጣም ጥሩ ጥያቄ ነው። የመጀመሪያው ነገር እኔ የማስበው ነገር ምንድን ነው፣ እዚህ ሀገር እንደ ውጭ ሀገር ዜጋ ስንመጣ ብዙ ነገሮች የሚገጥሙ ነገሮች አሉ፣ ብዙ ተጽዕኖች አሉ። ቋንቋውን መልመድ አለ። እንደገና ደግሞ culture ኡ ከኛ ጋር በጣም ይለያያል፣ ባህላቸው፣ እንደገና የአኗኗር ዘዴው ራሱ በጣም ይለያል። እድሜያችን እየተገፋ በተለይ በምንመጣበት ጊዜ ምንድን ነው የምንሆነው ብለን የምንጨነቀው ነገር አለ። እሱ anxiety የሚባለው ነው። Anxiety ምንድን ነው? ስለ ወደፊቱ ምን ይገጥመኝ ይሆን፣ ኑሮዬ ምን ይሆን፣ መጨረሻዬ ምን ይሆን፣ መጨረሻዬን አሳምርልኝ ይባላል በእኛ ሀገር። እና መጨረሻ ምንድን ነው? አሁን ልጅ እያለሁኝ ይህን ስሰራ ኖርኩኝ። ከእንግዲህ በኋላ ምንድን ነው የሚያጋጥመኝ? ነርስ ሆኜ እጣላለሁ፣ ሀገሬ ሄጄ እሞታለሁ። ብዙ የሚገጥመን የስሜት መዋዠቅ አለ። እና አንደኛ ገና ለወደፊቱ መጨነቅ ራሱ ችግር ነው። የየዕለቱ መኖርና ፕላን ማድረግ ያስፈልጋል። እዚህ ሀገር ስንመጣ እንግዲህ የተለያየ experience ይዘን ነው የምንመጣው። በልጅነታችን፣ በአኗኗራችን፣ በአስተዳደጋችን mental health illness ወይ ደግሞ የአእምሮ በሽታ በተለያየ ምክንያት ነው የሚገለጠው ወይ ደግሞ የሚመጣው። ለምሳሌ አደጋ ማየት፣ አደጋ ማጋጠም በህይወታችን ልጆች እያለን ያጋጠሙን የ physical abuse like መደብደብ፣ መመታት፣ እንደገና emotional abuse የሚባለው አትረቢም፣ አትረባም እየተባልን ካደግን አሁን ስናድግና እዚህ ሀገርም ስንመጣ እንደምታውቁት እዚህ ሀገር እንግዲህ ብዙ competition አለ። ድሮ አንድ ዲግሪ ይዞ የሚመጣ የነበረ ለአንድ ስራ አሁን ሌላኛው ሁለት ሶስት ይዞ ይመጣል። እኔ እንዴት ነው fit የማደርገው እዚህ ለዚህ ስራ እንዴት ነው qualify የማደርገው? Experience ይዘን አንመጣም አንዳንዶቻችን። እና ይሄ ምንድን ነው self esteem ኣችንን በጣም ይቀንሳል። አትረባም ስባል እየሰማሁ ካደግኩኝ እዚህ መጥቼ compete ለማድረግ ወይ ደግሞ ተወዳድሬ የራሴን ብዙ ብቁ ለማድረግ በጣም ይከብደኛል። ምክንያቱም ያ ነገር ስሰማው ያደግኩት አትችልም እየተባልኩ ስለሆነ አሁን መጥቼ እችላለሁ ለማለት በጣም ብዙ እገዛ ያስፈልገኛል ብቁ ሆኜ ለመገኘት። እና ያኔ ነው therapy የሚያስፈልገው። እንደገና ደግሞ እኛ ጋር መታችሁ ወይም እንደዚሁ አይነት ተመሳሳይ አገልግሎት የሚሰጡ አካባቢ ሄዳችሁ therapy ም ሆነ የመድኃኒት ግልጋሎትን የሚፈለግበት ያኔ ነው። ራሳችን በራሳችን ማመን ስንተው ወይ ደግሞ ሲያቅተን። ግን ምንድነው ዋናው የኛ አገር ችግር ወይ ደግሞ የባህላችን ችግር mental health ን እንደ ችግር አናየው። ለምሳሌ አንድ እንትን ብሰጣችሁ አንዲት በሽተኛ መጣች እኔ ጋር እና front desk secretary አለች። እሷ ጋር ስደርስ ሆዴን አሞኝ ነው የመጣሁት ብላ አለቻት ማለት ነው። ግን እኔ ጋር ስትመጣ ዶክተርዬ፣ እኔ እኮ ይህንን ለሴትዮዋ መንገር ስላልፈለግኩ ነው እንጂ የመጣሁት በጭንቀት ተቸግሬ ነው የመጣሁት አለች። እና ይሄ ሁሉ ልንጨነቅበት አይገባም። ምክንያቱም confidentiality የሚሉት ነገር አለ እዚህ ሀገር። እናንተ ለእኔ የምትነግሩኝ ወይ ደግሞ ለሐኪማችሁ የምትነግሩት ነገር ለማንም ያለ እናንተ ፍቃድ ለማንም አይነገርም። የባልን ጉዳይ ለሚስት መንገር አልችልም። የልጆችን ጉዳይ ለእናት ለአባት መንገር አልችልም። በህግ ያስጠይቀኛል። ስለዛ የመጀመሪያ ነገር ከአእምሯችን መውጣት ያለበት ነገር free ና ነፃ ሆነን ለሐኪማችን የገጠመንን ችግር ማስረዳት ምን ይባላል በሀገራችን? በሽታውን ያልተናገረ መድኃኒት አይገኝለትም ይባላል። ችግራችንን ገልጸን ካልተናገርን ሐኪሙም ለመርዳት ይቸገራል ማለት ነው። እና ይችን ነገር ከአእምሯችሁ እንድታወጡ ወይ ደግሞ እንዲያወጡ በጣም በጣም አስፈላጊ ነው።
እንደው ከእድሜ መግፋት ጋር ተያይዞ ስለሚመጣ ጭንቀት ትናገሪ ነበር እና እንደው እድሜያቸው እየገፋ ያለ ሰዎች በእንደዚህ አይነት ጭንቀት ውስጥ ያሉ እንዴት አድርጌ ለራሴ በቂ የሆነ የጡረታ ገንዘብ እንደዚህ የለኝም፣ እንዲህ አይነት ስሜቶች ግን አሉኝ፣ እንዴት ልታከም እችላለሁ የሚሉ ጥያቄዎች ያላቸው ሰዎች ሊኖሩ ይችላሉ እና ከዛ ጋር የተያያዘውስ ነገር ምን ይመስላል?
እሱ እንግዲህ ቅድም እንዳልኩት ከሌላ ሀገር ስንመጣ የሀገሩን system ማወቅ አለብን። መጀመሪያ ችግሩ የሚጀምረው መጀመሪያ ስንመጣ ነው የሚጀምረው። ምክንያቱም ትክክለኛ ስራ ሰርተን ታክሳችንን እየከፈልን ከኖርን መጨረሻ ላይ social security ተብሎ እንደኛ ሀገር ጡረታ የሚሰጥ ገንዘብ አለ። ያ ይበቃል አይበቃም የሚለው የተለየ ችግር ነው። ግን ምንድን ነው፣ እድሜያችን 65 ዓመት ሲሞላን Medicare ተብሎ የሕክምና ነፃ አገልግሎት አሜሪካን ውስጥ አለ። ግን ይሄ ዝም ብሎ ደግሞ 65 ስለሆንኩ ብቻ ዝም ብሎ የሚሰጥ አይደለም። Process አለው። ማመልከቻ ማስገባት ያስፈልጋል። እንደገና ደግሞ የሚጠየቁ ጥያቄዎች አሉ። እነሱን ማሟላት አለብን እና እነሱን አሟልተን ከተገኘን በ Medicare መታከም እንችላለን። እንደገና ደግሞ Medicaid ደግሞ የሚባል አለ። ምንድን ነው ሁለቱ ልዩነታቸው ስንል Medicare የሚባለው 65 እና ከ65 እድሜ በላይ ላሉ ሰዎች የሚፈቀድ የሕክምና አገልግሎት ነው። ማንኛውም ሰው መጥቶ emergency room ም ሆነ mental health እንደኛ አይነትም ቦታ ሆነ family physician ም ሆነ በነፃ አገልግሎት የሚያገኙበት መስመር ነው። Medicaid ደግሞ ሰዎች ገቢያቸው በቂ ስላልሆነ፣ በአመት የሚሰሩት ገንዘብ በቂ ስላልሆነ የተተመነ ገንዘብ አለ። ይህን ያህል የማይሰሩ ሰዎች ይህን ያህል ሕክምና እንዲያገኙ የተፈቀደላቸው ደንብና ሕግ አለ። እሱን ማወቅ ያስፈልጋል። እነማን ናቸው? ህጋዊ መሆን አለባቸው ወይ? Green card መኖር አለባቸው ወይ? Citizen መሆን አለባቸው ወይ? ስንት ብርስ ነው መስራት ያለባቸው? የ family ያቸው size ስንት ነው የሚለው እሱን ሁሉ criteria ውን ካሟላን Medicaid ደግሞ other option ነው። Either way በዚህኛውም በዚህኛው የመታከሚያ እድል አለ። ለምሳሌ የዶክተር ኤደን health care ማዕከል ሰዎች መክፈል ባይችሉ Medicare ካላቸው Medicaid ካላቸው መጥተው መታከም ይችላሉ። ከነሱ ምንም የሚወጣ ገንዘብ የለም። እንደገና ደግሞ ለምሳሌ ከሀገር ቤት መጥተው ገና ወረቀታቸው ሳይስተካከልላቸው በህመም የሚቸገሩ ሰዎች አሉ። እነሱንም ደግሞ አግባብ በሆነ ወገናዊ በሆነ ብዙ ጫና ሳይበዛባቸው የሚታከሙበትም ዘዴ አለ። እኛ ዓላማችን ወገኖቻችንን ለማገዝ፣ በአእምሮ ህመም እየተጨነቁ የተለያየ ችግር እንዳይገጥማቸው መርዳት ነው። ሪዮት፣ ወደ ጥያቄሽ ለመመለስ እድሜያችን ሲገፋ የሚመጡ ምን አይነት stress ኦች አሉ ለሚለው፣ ለምሳሌ እዚህ ሀገር ስንመጣ መጀመሪያ ትልቅ ቤት እንገዛለን፣ ልጆች አሉ። ጥሩ happy life ስንኖር እንቆይና ልጆቹ እያደጉ ወደ ኮሌጅ ይሄዳሉ፣ ያገባሉ፣ ይወጣሉ። እኔና ባለቤቴ፣ ባለቤት ካለኝ፣ አንዳንዴ ደግሞ እድሜ ሲገፋ አንደኛው partner ይሞታል፣ ብቻ ይሆናለሁ። ያ ምን ያመጣል? ጭንቀት ያመጣል። ከዛ ሁሉ ቤተሰብ ብቸኝነት ሲመጣ fear ይመጣል፣ anxiety ይመጣል። ብቻዬን እንዴት ነው ማድረው? ከዛ በኋላ ድምፅ መስማት እንጀምራለን። የማይታዩ ለእኔ የማላያቸውን ነገሮች ማየት ይጀምራል ያ ሰውዬ። Nightmare፣ በእንቅልፍ ልብ እንደ ህልም አይነት ነገር የሚያስፈራሩ ነገሮች ይመጣሉ። ያ ማለት ምንድን ነው? መተኛት ይቀራል ማለት ነው። የሰው ልጅ ካልተኛ ደግሞ ምንድን ነው የሚያመጣው? በሚቀጥለው ቀን function አያደርግም። እና ከእድሜ ጋር የሚመጡ ችግሮች እነዚህን ይመስላሉ። ሌላኛው ምንድን ነው? ጡረታ በምንወጣበት ጊዜ እንደ በፊቱ አይነት lifestyle ለመቀጠል አንችልም። Income ኣችን ይቀንሳል፣ አቅማችን ይቀንሳል። ድሮ vacation በየአመቱ የምንሄድ ከሆነ፣ በየቢቹ የምንሄድ ከሆነ አሁን ያ ሁሉ አቅም አይኖረንም፣ ገንዘቡም አይኖረንም። ያ ምንድን ነው? Stress ይፈጥራል። ስለዚ ይሄ ምንድን ነው? እንዴት ነው resolve የምናደርገው? ቢቻል ከ family ጋር መነጋገር ስለ ለውጣችን፣ downgrade ማድረግ ካለብን፣ አሁን ለምሳሌ አምስት bedroom የነበረው ቤት ከነበረ የምንኖረው ልጆቻችን እያሉ ባለቤታችን እያለ፣ አሁን የ family ቁጥር ሲቀንስ downgrade መቻል፣ ከእንግዲህ በኋላ yard ኡን ማጽዳት፣ ያንን ሁሉ ክፍል take care ማድረግ በ physically ም አንችልም፣ አቅማችን ደክሟል። ስለዛ ያንን accept አድርገን ወደ አነስ ወዳለ ክፍል፣ ወደ አፓርትመንት፣ ወደ ኮንዶ ለህይወታችን የሚያመቸንን ነገር ማድረግ አለብን። አንዳንዴ የእኛ ሀገር ሰው ምን ይላል? አሁን house ስትኖር ኖራ እንደገና ደግሞ ወደ አፓርትመንት ተመለሰች ብለው ይጨነቃሉ። ይህንን ስለማቅ ነው፣ ብዙ ሰዎች እኔ ጋር ስለሚመጡ ነው። ያ አይደለም፣ ለእኔ ምን ይመቸኛል፣ ለእኔ lifestyle። አሁን arthritis አለኝ፣ ጭንቀት አለብኝ፣ ጉልበቴ ደክሟል፣ ወገቤ ደክሟል። ያንን up እና down መውጣትና መውረድ አልችልም ካልኩኝ ለእኔ የሚመቸኝ ምንድን ነው ብዬ እሱን ነው ማመቻቸት ያለብኝ እንጂ ስለ ሰው መጨነቅ፣ ምን ይሉኛል ብሎ ራስን መጉዳት አያስፈልግም። ይህ ነው የኔ ምክሬ እንግዲህ።
እሺ፣ በጣም አመሰግናለሁ ዶክተር ኤደን። ከወጣቶችስ ጋራ በተለይ በተያያዘ ቅድም ጠቆም ያደረግሽው ነበረ ከሱስ ጋራ የተገናኘውን ጉዳይ እና እሱ ሱስ አብዝቶ መውሰድ ወደዚህ አይነት ችግር ሊያመራ ይችላል ነው፣ እንዴት ነው የሚያያዘው የሚለውን ከአይምሮ ጤና ችግር ጋር የሱስ ጉዳይ እሱን እስኪ ትንሽ ሂጅበት።
እንግዲህ እኔ እዚህ office ኤ ሳልኖር የት ነው የምሰራው? Psychiatric Institute of Washington ይባላል። North West Washington DC። እዛ ምንድነው witness የማደርገው? Adolescent ኦች አሉ እስከ 18 years old ያሉ፣ እንደገና ደግሞ adult patient ኦች አሉ። የሚገርም ስታቲስቲክስ ልንገራችሁ። በአንድ ወቅት በዛ ሆስፒታል ውስጥ ዘጠኝ unit ኦች አሉ። የ depression እና የ depression ሳይሆን በአጠቃላይ mental health እና psychosis ን የተመለከተ ወይ ደግሞ ያበዱ ተብለው በእኛ ሀገር የሚነገሩ ሰዎች አይነት እና እንደገና ደግሞ ይህ በመጠጥ፣ በ drug፣ recreational drug የሚሏቸው በ marijuana፣ በ cocaine፣ በ heroin ምናምን addiction ያላቸው ሰዎች ደግሞ ሌላ ክፍል አለ። እና አንዱ ክፍል ውስጥ 15 በሽተኛ ነው የሚተኛው። እግዚአብሔር ያሳያችሁ እንግዲህ ቁጥሩን እናንተ ይዩት። ከ15ቱ ውስጥ ስምንቱ አበሻ ነበሩ፣ ማለት ወይ የኛ ሀገር ሰዎች ነበሩ፣ ኢትዮጵያኖች፣ ኤርትራኖች ነበሩ። እና ደግሞ ከዛ ውስጥ ከስምንቱ ውስጥ አንድ አምስቱ ሴቶች ነበሩ፣ ሶስቱ ወንዶች ነበሩ። እና ተመልከቱት፣ ከ15 ስምንት ማለት ከ50% በላይ ነው። እንግዲህ ይሄ በአንድ ሆስፒታል ውስጥ ነው። እኔ እንግዲህ ይሄ ሆስፒታል ሜሪላንድ ዲሲ ውስጥ ያለ አንድ ሆስፒታል ነው። ትልቅ ሆስፒታል አይደለም። ከ15 በሽተኛ ስምንት ማለት ትልቅ number ነው። ሜሪላንድ ደግሞ ሌላ ሆስፒታሎች አሉ። ዲሲ ውስጥ ሌላ ሆስፒታሎች አሉ። ስንቶቻችንን እዛ ውስጥ ተጠቂ ሆነን እየታከምን ያለ ነው? ምንድን ነው ችግሩ ብዬ ብዙ ጊዜ ቀረብ ብዬ አናገራቸዋለሁ። ደስም ይላቸዋል የሀገራቸውን ሰው ሲያገኙና ሲነግሩኝ የተለያየ ነው ምክንያቱ። ግማሾቹ ከባል ጋር ባለመስማማት ነው። የእድሜ gap አለ እና እንትን ማድረግ ያቅታቸዋል፣ መጣጣም ያቅታቸዋል። በማነጋገርም ሆነ በትምህርት ደረጃም ሆነ እንደገና ደግሞ ይሄ frame of reference የሚባል ነገር አለ። እነሱ የሚያወሩትና ሰውየው የሚያወራው ወይ ደግሞ ሰውየው የሚያወራና ልጅቷ የምታወራው ላይስማማ ይችላል። ይሄ ምን ይፈጥራል? Conflict ይፈጥራል። Conflict ሲፈጥር physical ድብድብ ይመጣል፣ አደጋ ማድረስ ይመጣል። ይሄ ሁሉ ምን ያመጣል? Family ላይ ሰውየው መታሰር ይመጣል። ሴትዮዋ ወደ mental health ሆስፒታል ትመጣለች። ልጆቹ ምን ይደርሳሉ? ይሄኔ CPS፣ Child Protective Services የሚባል አለ እዚህ ሀገር። I don't know ምን ያህል ሰው እንደሚያውቅ። ያኔ CPS ይጠራና ልጆቹ ይወሰዳሉ። ይሄ ምን ፈጠረ ማለት ነው? Crisis ፈጠረ። አንድ family ሳይሆን entire community affected ይሆናል ማለት ነው። እና ይሄኛው አንደኛው ነው። ሁለተኛው ደግሞ በሱስ ነው የሚመጡት። ይሄ እንትን prescribe ያልሆነ drug በመውሰድ ማለት ነው። ከ street ላይ በመግዛት ይሄ Percocet፣ fentanyl ብዙ የሀገራችን ሰዎች ጉዳት እየደረሰባቸው ነው። ብዙ ሰዎች overdose እያደረጉ አደጋ እየደረሰባቸው ነው። አሁን ቅርብ ቀን አንዲት እናት testimony ሲሰጡ ነበር። ልጃቸው overdose አድርጎ ሞቶ አገኙት መኝታ ክፍሉ። እና እነዚህን ራሱ ነገሮች እናውቃለን ወይ? ልጃችን ባላችን drug ይወስዳል ወይ? ሚስታችን drug ትወስዳለች ወይ ብሎ ሰዎች መለየት ማወቅ አለባቸው። እንዴት ነው እነዚህ ነገሮች የሚለዩት? የባህሪ ለውጥ ይመጣል። ቅድም እንዳልኩት ራሳቸውን መደበቅ ይጀምራሉ። ራሳቸውን መጣል ይጀምራሉ።
እና ይሄ notice ሲደረግ ምንድን ነው ችግርህ ብሎ መጠየቅና ማወያየት ያስፈልጋል። እነዚህ ሰዎች ችግር አለባቸው። Root cause ኡ ምንድን ነው? ምንድን ነው የገጠመ? ወደ እርዳታ የሚሰጡ ቦታዎች ሆስፒታልም ሆነ እንደኛ አይነት ደግሞ outpatient የሆኑ ክሊኒኮች እርዳታ ማግኘትና መታገዝ ያስፈልጋል። ብዙ ብዙ ልጆች እንደዚህ አይነት drug addiction ውስጥ ከ early age, as young as 8 በ drug ተይዞ የመጡ ልጆች አውቃለሁ። 18 ዓመት፣ 17 ዓመት፣ high school፣ middle school፣ ሰባተኛ ስድስተኛ ያሉ ልጆች እየተጎዱ ነው። እና ይህንን በጣም የ family ክትትል ስለሚያስፈልግ እነዚህን ነገሮች ማየት ያስፈልጋል።
እንደው የአእምሮ ጤናን ጉዳይ ስናነሳ በተለይ ሰሞኑን social media ው ላይ እንደምታዩ ራሳቸውን ለማጥፋት የሚያስቡ ሰዎች በግልጽ የሚናገሩበት ሁኔታ እየበዛ መምጣቱ፣ ከዛም ራሳቸውን አጠፉ ሲባል የምንሰማበት፣ በጣም እንግዲህ በእድሜያቸው ወጣት የሆኑ ልጆች ማለት ነው። እንዲህ አይነት ነገር እየተበራከተ ነው በሀገር ቤት። እዚህም ደግሞ የምታዩ የምትከታተዩ ነገር ይኖራል። እና እንደው ከዚህ ከራስ ከማጥፋት ጋር ያለውንም ነገር እንዴት ነው ቀድሞ መከላከል ሊቻል የሚችለው? ምን አይነት ምልክቶች ስናይ ሰዎችን ወይም ራሳችንን ልናግዝ እንችላለን? እሱን ነገርም እስኪ።
እንግዲህ suicide የ depression አንዱ እንትን ነው። Depression ሲበዛ ነው እንግዲህ major depression disorder የሚባል አለ። እሱ በጊዜ እርዳታ ካላገኘ መጨረሻው ምንድን ነው የሚሆነው? Suicide ነው። Suicide or homicide፣ ራስን መግደል ወይ ደግሞ ራስን ሌላን ሰው መጉዳት ደግሞ ሌላ ሰውን ገሎ ራስን መግደል ነው። እነዚህ ቅድም እንዳልኳቸው sign ኦቹ ራስን መደበቅ ሰው ሲጀምር፣ ራሱን መጣል ሲጀምር፣ ድሮ የሚጨነቅለት የነበረን ነገር መተው፣ ስራ መሄድ ማስጠላት፣ ቀኑን ሙሉ ተኝቶ መዋል። ታሞ መተኛት አንድ ነገር ነው፣ ግን ይሄንን አመመኝ አይሉም፣ ግን ተኝተው ይውላሉ። ምግባቸውንም አይጨነቁም። Junk ም ምንም ያገኙትን ይበላሉ። አንዳንዴ የማይበሉበትም ብዙ ጊዜ አለ። ጾማቸውን የሚውሉበት ጊዜ ልብሳቸውን አይታችሁ ከሆነ ዝርክርክ ይላሉ። እቃቸውን አይሰበስቡም። በቃ ድሮ የሚጨነቁለትን ነገር አይጨነቁም። በቀላሉ ይከፋሉ። ለምሳሌ ስልክ ደውለውላችሁ ባትመልሱላቸው ይሄ ሰውዬ እኮ በቃ ለእኔ ማንም የሚጨነቅ የለም ማለት ነው፣ ይሄ ሰውዬ ስለ እኔ አይጨነቅም ማለት ነው፣ አይወደኝም። ሁሉን ነገር በ negative የመተርጎም tendency አላቸው፣ አዝማሚያ አላቸው እና ሁሉ ነገር ከነሱ ጋር against የሚሆን ይመስላቸዋል። እና ይሄንን ስናይ ምንድን ነው ችግሩ ብለን ማየት፣ አንዳንዴ ደግሞ ልጆችም ከሆኑ ክፍላቸው ገብተን backpack ኣቸው ማየት፣ ክፍላቸው dangerous የሆኑ ነገሮች፣ ያልታዘዙ prescription drug ኦች ምናምን ሲታይ እነሱ sign ኦቹ ናቸው። ከዛስ በኋላ ራሴን እገላለሁ የሚል አንድ ሰው እንትን ካሰማ ዝም ብሎ የመጣ ነገር አይደለም፣ የታሰበበት ነው። እና አንደኛ 911 መደወል። ምንድን ነው እንግዲህ ችግሩ፣ እኛ ዝም ብለን lightly የምንወስዳቸው ነገሮች አለ። Suicide lightly የሚወሰድ ነገር አይደለም፣ address መደረግ አለበት። 911 መደወል፣ እንደገና ደግሞ 988 የሚባል suicide prevention hotline የሚባል አለ። እሱንም ደግሞ ብንደውል counseling አለ። ስለዚህ as a family የኛ responsibility ምንድን ነው? ይሄኛውን ነገር ሰዎቹ address ሲያደርጉ እንደዚህ ደስተኛ አይደለሁም፣ ራሴ ባልኖርስ ብሞት ይሻለኛል ካሉ ቀለል አድርገን ማየት የለብንም። ብሞት ይሻለኛል ማለት ባልኖር እና suicide አድርጌ እዚህ ዓለም ላይ ባልኖር worth አላረግም፣ እዚህ ዓለም ላይ የኔ መኖር ዋጋ የለውም፣ ምንም ነገር ለ society contribute አላረግም እና የኔ አለመኖር ከመኖሬ ይመረጣል ብለው ሲሉ ይሄ red flag ነው፣ address ማድረግ ያስፈልገናል። ምክንያቱም ምን አለ መሰላችሁ፣ በፍቃደኝነት እና ያለ ፍቃደኝነት ወደ ሆስፒታል የመምጫ ዘዴ አለ። ሰውየው ፈቃደኛ ካልሆነ ፖሊስ አስገድዶ ለራሱ safe ስላልሆነ ለሌላም society safe ስላልሆነ ወደ ሆስፒታል መሄድ አለበት ብሎ አስገድዶ ሊወስደው ስለሚችል ፍቃደኝነቱም አይጠየቅም። ስለዛ እነዚህ ምልክቶች ስናይ family members በጣም በጣም እንትን ማድረግ አለብን፣ ትኩረት መስጠት አለብን።
እሺ፣ አመሰግናለሁ ዶክተር ኤደን። ይህንን እና እንግዲህ የተለያዩ ምክሮችን ለማግኘት እንደዚሁም ሕክምና ለማግኘት የት ነው የሚያገኙሽ የሚለውን እና አንድ አጭር ቪዲዮም እንጋብዛቸዋለን። ቪዲዮ ምን ያሳያቸዋል የሚለውን እሱን ነግረሽን እንለያያለን።
ቪዲዮ basically ምንድነው የሚያሳየው? Office ኡ የት እንደሆነ፣ እንዴት setup እንዴት እንደሆነ ነው የሚያሳየው። የምንገኘው 8115 Fenton Street, Silver Spring, Maryland 20910 ነው። ስልክ ቁጥራችን 301-328-2995፣ 301-328-2995 ነው። ሲልቨር ስፕሪንግ downtown ብዙ የአካባቢው የአበሻ ሬስቶራንቶች ምናምን ብዙ አካባቢ ያሉበት፣ የ community አገልግሎቶች ብዙ ያሉበት፣ አመቺ እንዲሆን ተደርጎ የተደረገ ነው። ትራንስፖርት ከሌላችሁ አትጨነቁ፣ እኛ እናመቻቻለን። ኢንሹራንስ ካላችሁ use your insurance፣ ኢንሹራንስ ከሌላችሁ ደግሞ የእኛ ጎል እናንተን ከዚህ በሽታ ተጠቂነት ነፃ ለማድረግ ስለሆነ feel free። Confidential ነው፣ በሚስጥር ነው የሚያዘው case ኣችሁ። በማንኛውም ጊዜ ደውሉ። በቋንቋችሁ በደንብ የልባችሁን አስረድታችሁ የምትረዱበት ሁኔታ ስለሆነ እባካችሁ ወደ እኛ ኑና ግልጋሎት እንስጣችሁ።
እሺ፣ አመሰግናለሁ። አድማጭ ተመልካቾቻችን፣ ከዶክተር ኤደን ታዬ ጋር የነበረኝ ቆይታ ይሄንን ይመስል ነበር። ቪዲዮውን ልጋብዛችሁና በዚሁ እንሰነባበታለን። ስትፈልጓት የምታገኟትን አድራሻ ነግራችኋለች። በዛ አድራሻ መሰረት በተለይም ደግሞ በዲሲና አካባቢዋ የምትኖሩ በማግኘት እንደዚሁ የሚያስፈልጋችሁን እገዛ አግኙ እያልኩ ሰነባበታችኋለሁ። አብራችሁን ስለነበራችሁ እናመሰግናለን። ሰላም ሁኑ።